በምስራቅ ጎጃም ዞን የጸረ ኤችአይቪ መድኃኒት አቋርጠው የቆዩ ከ1500 በላይ የሚሆኑ ዜጎች አገልግሎቱን በድጋሚ እንዲጀምሩ ማድረጉን የዞኑ ጤና መምሪያ አስታወቀ። በዞኑ የኤችአይቪ ኤድስ ስርጭት እየጨመረ መምጣቱን የሚያሳዩ አመላካቾች እየታዩ መሆናቸውንም ተከትሎ ነዋሪዎች ከመዘናጋት በመውጣት ተገቢ ጥንቃቄ እንዲያደርጉ መምሪያው አሳስበዋል። ግብረ ወርቅ ጌታቸው።
የኢትዮጵያ ጤና ሚኒስቴር በ2016 በቅርቡ ባጋራው መረጃ ከ600 ሺህ በላይ ዜጎች የኤችአይቪ ኤድስ ቫይረስ በደማቸው ሲኖር ከ500 ሺህ በላይ የሚሆኑት ደግሞ ቫይረሱ በደማቸው እንደሚገኝ አውቀው መድኃኒት በመውሰድ ላይ ይገኛሉ። በሀገሪቱ በዓመት 11 ሺህ ሰዎች በበሽታው እንደሚሞቱና አዲስ በቫይረሱ የሚያዙ ሰዎች ቁጥር ደግሞ 8300 እንደሚደርስ መረጃው ይጠቁማል። በሀገሪቱ ያለው የኤችአይቪ ኤድስ ስርጭት ምጣኔ 0.9 ቢሆንም ከቦታ ቦታና በተለያዩ የማህበረሰብ ክፍሎች ከፍተኛ ልዩነቶች አሉ። የአማራ ክልልም በሀገሪቱ ካሉ ከፍተኛ የኤችአይቪ ኤድስ ስርጭት ምጣኔ ከሚታይባቸው አካባቢዎች አንዱ መሆኑን የጤና ሚኒስቴር መረጃ ያሳያል። የምስራቅ ጎጃም ዞን ጤና መምሪያ የኤችአይቪ ኤድስ ሕክምናና ሌሎች አባላዘር በሽታዎች ባለሙያ አቶ ሙልጌታ አስማረ በዞኑ የኤችአይቪ ኤድስ ስርጭት እየጨመረ መምጣቱን ተናግረዋል። በቅርቡ የኤችአይቪ ኤድስ ምርመራ ካደረጉ ሰዎች መካከልም 5% የሚሆኑት ቫይረሱ በደማቸው ውስጥ መገኘቱን ገልጸዋል።
ተጋላጭ የህብረተሰብ ክፍሎች የኤችአይቪ ምርመራ በማድረግ ኤችአይቪ ከተገኘባቸው በዚያው ቀን ጸረ ኤችአይቪ ሕክምና እንዲጀምሩ የምናደርግበት ሁኔታ አለ። በ15 ቀን 3321 ሰዎችን ለኤችአይቪ ምርመራ ተደርጓል። ኤችአይቪ የተገኘባቸው 63 ሰዎችን አግኝተናል። እንግዲህ የምጣኔው ወይም ደግሞ የመገኘት ምጣኔው ደግሞ 5.3% ነው።
ባለሙያው በዞኑ ባለው የሰላም እጦትና ሌሎች ምክንያቶች ከ1500 በላይ የሚሆኑ ቫይረሱ በደማቸው የሚገኝባቸውና የጸረ ኤችአይቪ ኤድስ መድኃኒት ሲወስዱ የነበሩ ዜጎች መድኃኒቱን አቋርጠው መቆየታቸውን ተናግረዋል።
14203 ጸረ ኤችአይቪ ሕክምና የሚወስዱ ደንበኞች አሉን። ከነዚያ ውስጥ እንግዲህ በ11 ወር 1760 ሰዎች ጠፍተውናል። ይሄ ማለት እንግዲህ ከአንድ ወርና ከዚያ በላይ የጠፉ ናቸው። ጥረት በማድረግ በማፈላለግ 1547 ሰዎችን ለማምጣት ችለናል፣ ለመመለስ ችለናል። ወይም ጸረ ኤችአይቪ ሕክምናቸውን እንደገና እንዲከታተሉ ለማድረግ ትችላል። ስለዚህ የጠፉትን ከማምጣት አንጻር 88% አምጥተናቸዋል ማለት ይቻላል።
አቶ ሙልጌታ የቫይረሱን ስርጭት ለመቀነስ በዞኑ የኤችአይቪ ኤድስ ተጋላጭ ናቸው ተብለው በተለዩ 9 ወረዳዎችና የማህበረሰብ ክፍሎች ላይ የግንዛቤ ፈጠራ ስራዎች እየተከናወኑ ሲሆን የኤችአይቪ ሕክምና አገልግሎቱን ተደራሽ ለማድረግም እየተሰራ መሆኑን አስገንዝበዋል።